ሰላም እንደምን አላችሁ? በመላው ዓለም የምትኖሩ ኢትዮጵያውያን በያላችሁበት የዓለም ክፍል ሁሉ ሰላም ጤናና ፍቅር ይብዛላችሁ እያልኩ በዚህም የመረጃ ሰዓት የደረሱንን መደመጥ ያለባቸው ወቅታዊና ሀገራዊ እንዲሁም ሰበር መረጃዎች ላስደምጣችሁም ብቅ ብያለሁ። ለዩቲዩብ ቻናል አዲስ የሆናችሁም በየጊዜው የምለቃቸው ታማኝ ወቅታዊና አጫጭር እንዲሁም ፈጣን መረጃዎች በፍጥነት ወደ እናንተ መድረስ እንዲችሉም የዩቲዩብ ቻናሌን subscribe በማድረግና የደውል ምልክቷንም all የምትለውን በመጫን የቻናሌ ቤተሰብ እንድትሆኑም በትህትና እየጋበዝኳችሁ እስከ መረጃዎቹን ፍጻሜ አብራችሁኝ በመቆየት ሙሉ መረጃውን እንድታገኙም እያሳሰብኩ እኔ መረጃዎቹን ሳስደምጣችሁ እናንተ ደግሞ ቪዲዮን በቅንነት like በማድረግና ያላችሁን ሀሳብ አስተያየትም በ comment መስጫው ላይ እንድታስቀምጡልኝ በትህትና ጠይቃችኋለሁ። አብራችሁኝ ቆዩ። ክቡራን አድማጮች፣ በዚህ መረጃ ሰዓት ከማስደምጣችሁ በርከት ያሉ ወቅታዊና ሀገራዊ እንዲሁም ሰበር መረጃዎች መካከል ቀዳሚ ወዳደረግኩት ስሻገር የጦር ግንባር መረጃዎችን ላስደምጣችሁ። በራያ ግንባር ጥሙጋ ላይ አየር ኃይል እርምጃ ወሰደ። ከአየር ኃይል የተረፈውን ደግሞ የአማራ ልዩ ኃይልና ፋኖ በቆረጣ ገብቶም በርካታ የህወሓት ታጣቂዎችን ከጥቅም ውጪ እንዳደረጋቸውም ታውቋል። ይህን ስል ግን አሁንም በሁሉም ግንባር ትኩረት ሊሰጥ ይገባል። ጦርነቱም ገና አላለቀም። ከዚህም ጋር በተያያዘ ማምሻውን የደረሰን አንድ ሌላ ሰበር መረጃ እንደሚያሳየን የጠላት የስልሳዎቹ ኋላ ቀር የቆረጣ ስልት በአፋር አናብስት መክሸፉን ከኢትዮጵያ ኒውስ ምንጮች ያገኘነው መረጃ አሳይቶናል። በአፋር ህዝባዊ ሰራዊት አቋራጭ መንገዶች የተያዘበት ወራሪው ኃይል መተንፈሻ ለማግኘትና በረሃሌን ባልታሰበ አቅጣጫ ለመግባትና ተጨማሪ የገጠር መንደሮችንም ለመያዝ በትናንትናው ዕለት ጋርቤና የሚባል ሰንሰለታማ ስትራቴጂ ቦታ ይዞም የነበረው የጠላት ኃይል የአፋር ህዝባዊ ሰራዊት ቀድሞ የተዘጋጀ ስለነበረም ወራሪው ጠላት ላይ ድንገተኛ መብረቃዊ ጥቃት በመክፈትም ከእልህ አስጨራሽ ውጊያ በኋላ ስትራቴጂ ቦታውን ከጠላት ተረክበዋል። የጠላት ኃይልም የተከፈተበትን መብረቃዊ ጥቃት መቋቋም አቅቶት የተለያዩ የግልና የቡድን መሳሪያዎችን ጥሎ እንደፈረጠጠም ነው የተገለጸው። በሰሜን ግንባርም ወራሪው ኃይል በቅርቡ አራት አዛዦች ከተያዙበት በኋላ ከፍተኛ መደናገጥና ተስፋ መቁረጥ ውስጥ መግባቱም ነው የተገለጸው። የአፋር ህዝባዊ ሰራዊትም ጠላትን በአጭር ጊዜ ለማጥፋት አዲስ የውጊያ ስትራቴጂ ቀርጾም እየተንቀሳቀሰ እንደሚገኝ የኢትዮጵያ ኒውስ ምንጮች አክለው ገልጸዋል። ወደ ሌላኛው መረጃም ስሻገር ደግሞ አሸባሪው የኦነግ ሸኔ ቡድን በምስራቅ ወለጋ ሶስት አካባቢ ያሉ አማራዎችን ለመጨፍጨፍ አቅዶም መግባቱን የገለጹ ነዋሪዎች እልቂቱ ከመፈጸሙ በፊት እባካችሁ ድረሱልን ሲሉ ጥሪ ማቅረባቸው ተገለጸ። አሸባሪው የኦነግ ሸኔ ቡድን በምስራቅ ወለጋ ዞን ጊዳ አያና፣ ሊሞ እና አንገርጉትን የሚኖሩ ተፈናቃዮችን ጨምሮ በብዙ ሺህ የሚቆጠሩ የአማራ ተወላጆችን ለመጨፍጨፍ እቅድ ይዞ እንቅስቃሴ ላይ መሆኑን የተገለጸው። የድረሱልን ጥሪ ያሰሙ ነዋሪዎች እንደሚሉትም የኦነግ ሸኔ የሽብር ቡድን ከዘር ማጥፋት ተባባሪዎቹ ጋር በመሆን በሶስት አካባቢ ያሉ የአማራ ተወላጆችን ለመጨፍጨፍ አቅዶ ጥር 22 ቀን 2014 ዓ.ም በሊሙ አርቁምቢ ኦፈታ መንደር አንድ ገብቷል ነው የተባለው። ከ300 በላይ የሆነውና ከደንቢዶሎ በመነሳት በሸንኮራ በኩል በእግር አቋርጦም ሊሙ አርቁምቢ መንደር አንድ እንደገባ የተነገረለት ጨፍጫፊ ቡድኑም ሁለት ባለ 10 ጎማ ተሽከርካሪ ይዞ ወደ መንደር 7 እየተንቀሳቀሰ መሆኑን ተሰምቷል። የጅምላ ፍጅቱ ከመፈጸሙም በፊት ባካችሁ ድረሱልን የሚሉት ነዋሪዎችም የሽብር ቡድኑ በምስራቅ ወለጋ ዞን ጊዳ አያና ወረዳ አንገርጉትን፣ ሊሊ ተክለ ሃይማኖትና አንዶዴ ዲቾ ያሉ አማሮችን በመጨፍጨፍም ከተሞችን ለማቃጠል ስለመምጣቱም ተጨባጭ መረጃ ደርሶናል ብለዋል። የሽብር ቡድኑ አባላትም በምስራቅ ወለጋ ዞን ጉቶ ጊዳ ወረዳ ኡኬ ከተማ ላይም ያለው የመከላከያ ሰራዊት ይህ ሁሉ የተደራጀ ነፍሰ ገዳይ ኃይል አልፎ ሲገባም የሰጠው አንድ ምላሽ አለመኖሩ በእጅጉ እንዳሳዘናቸውን ገልጸዋል። ስናይፐር ብሬንና መትረየስ የታጠቁ የጨፍጫፊ ቡድኑ አባላት የመከላከያ አዲሱን እና የድሮን እንዲሁም የኦሮሚያ ልዩ ኃይልን ዩኒፎርም የለበሱ መሆናቸውም ተገልጿል። በተፈናቃይ ስም በርካታ የሽብር ቡድኑ አባላት ወደ አንገርጉትን የገቡ በመሆኑም ደሴ ላይ ወራሪውና አሸባሪው የትህነግ ቡድን ሲገባ ከውስጥ ያሉት በህዝቡ ላይ እንደፈጸሙት ተመሳሳይ የሆነ ጥቃት ይፈጸማል የሚል ከፍተኛ ስጋት እንዳላቸውም ለአሚማ ተናግረዋል። ኦነጎች በሊሙ ወረዳ ፊት በቆ በተባለ አካባቢ የማሰልጠኛ ካምፕ ያላቸው መሆኑም የተገለጸ ሲሆን ጥር 22 ቀን 2014 በአንገርጉትን በተደረገ ስብሰባም የሽብር ቡድኑን አባላት ብታገኙ እንኳን ይዛችሁ አቅርቡ እንጂ እንዳትመቷቸው።
የሚል ማሳሰቢያ በመስተዳደሩ መተላለፉም ተሰምቷል። ወደ ቀጣይ መረጃም ስሻገር አማራና ሶማሌን ለማጋጨት የተሸረበው ሴራ ከሸፈ፣ አሸባሪዎቹም ተይዘዋል። የአማራና የሶማሌ ህዝብን ለማጋጨት በትግሬ ወራሪ ደጋፊዎች የተሸረበው ሴራም በሶማሌ ክልል የጸጥታ ኃይል እንዲከሽፍ መደረጉም ነው የተገለጸው። ለህወሓት ወራሪ ቡድን ያደረው የቅማንት ኮሚቴ የተባለ አሸባሪ ቡድንም ሶማሌ ክልል የሚኖሩ ሁለት አባላቱን በትግሬ ወራሪ ቡድን ደጋፊዎች ይመለምላሉ። እነዚህ ሁለት የአሸባሪው አባላት የሶማሌ ወጣቶችን ወደ አውሮፓ እንወስዳቸዋለን በሚል በአማራ ክልል የቅማንት ኮሚቴ ይንቀሳቀስበታል በሚባለው ጭልጋ አካባቢ ከዛም ወደ ሱዳን እንደሚወስዱም ታውቋል። ጭልጋ አካባቢ ከደረሱም በኋላ ወደ አውሮፓ እንወስዳቸዋለን ያሏቸውን የሶማሌ ወጣቶች በቪዲዮ እየቀረጹ ለመግደል ታቅዶ ነበር። የሶማሌ ወጣቶችን ለመግደል ያሰበው በቪዲዮ እየተቀረጸ ግድያውን አማራ የፈጸመው እንዲመስልም ተደርጎ ነው። በእቅዱም መሰረት ገዳዮቹ የሶማሌን ህዝብ እየሰደቡ የሶማሌን ህዝብ ስሜታዊ በሚያደርግ መልኩ ግድያውን እንዲፈጽሙትም ነው። ይህ የሽብር እቅድ ከተፈጸመ በኋላ ቪዲዮ ሲለቀቅ የሶማሌ ህዝብ ሶማሌ ክልል በሚኖሩ አማራዎች ላይ ጥቃት እንዲፈጽም ባደራጁት ሌላ ቡድንም ይቀሰቅሱታል። የሶማሌ አመራር የራሱን ህዝብ መከላከል እንዳልቻለ ተደርጎም እንዲወገዝ ይደረጋል። የህወሓት ወራሪ ሚዲያዎችም ጉዳዩን እንዲጮሁት ይደረጋል። ይህ እቅድ በሶማሌ ጸጥታ ኃይል ከሽፎ የሶማሌ ወጣቶችን ወደ አውሮፓ እንወስዳቸዋለን ብለው በሰው ዝውውር ስም ህዝብን የሚያጋጭ ሽብር ሊፈጽሙ የነበሩ ሁለት የአሸባሪው ቡድን አባላትም በእስር ላይ እንደሚገኙ ታውቋል። ኬንያ ሆነው ይህን የሽብር ድርጊት ሊያሰሯቸው ከነበሩት የትግሬ ወራሪ ደጋፊዎች ጋር ያደረጉት የኢንተርኔት ግንኙነትም ተገኝቷል ተብሏል። በየቀኑ የሚታቀድልን ብዙ ነው። ጦርነቱም በየፊናው ነው። ማህበራዊ ሚዲያ ላይም የሚሰጡ አጀንዳዎች፣ የውስጥ አንድነት ጉዳይም በጥንቃቄ መታየት ያለበት ለዚህ ነው። እያንዳንዱን ጉዳይ በጥንቃቄ ማየት ያለብንም ለዚሁ ነው። የቅማንት ኮሚቴ የሚባል አሸባሪ ቡድን በስሙ የሚነግድበትን ህዝብ ሲያሰቃይ ከርሟል። የቅማንት አርሶ አደርም ይህን የሽብር ቡድን ሲዋጋ ከርሟል። አሁን ደግሞ ሶማሌ ድረስ ሄዶ ሌላ የሽብር ተግባር ሊሰራ ሲል ተይዟል። ይህ ነውረኛ ቡድን ህዝብን ከህዝብ ለማናከስ የሚያደርገው ተግባርም ከቀን ወደ ቀን በደንብ እየተገለጠ ይገኛል።
እሺ፣ በጣም አመሰግናለሁ። ስሜ ሐጋር ሐማድ ይባላለሁ። ብራስልስ ኢሮባ ኮሚሽን ፊት ለፊት ነው የምንገኘው። አሁን ለሰላማዊ ሰልፍ እዚህ መጥተን ቆመን እዛ ነው የሚገኘው።
እሺ፣ አቶ ሀጋር፣ የሰልፉ ዋነኛ ዓላማስ ምንድን ነው?
አዎ፣ የዛሬ ዋናው ሰልፉ በአፋር አካባቢ ላይ ጁንታ በህዝቦቻችን ላይ የሚያደርገው ዘመቻና ወረራው እንዲቆም የሚል ነው።
አሁን ጥሪያችሁን ለማን ነው የምታስተላልፉት?
ጥሪ ዛሬ የምናስተላልፈው የአውሮፓ ህብረት፣ የአውሮፓ ኮሚሽንና ይህን ከጁንታ የሚያደርገው ወረራ እንዲያቆሙና ለነሱ በሐሳቡም ሆነ የሚያደርጉት ድጋፍ እንዲያቆሙ ነው ዛሬ ጥሪ የምናደርገው። እዚህ በህዝብ ላይ የሚወሩት እነሱ ናቸው። አሁን ለምሳሌ አብዓላ አካባቢ ላይ ጦርነት ከፍቷል። እነሱ የሚያወሩት ግን በአፋር ህዝብ ላይ የሚደርሰው በደል ሳይሆን የሚያወሩት ትግራይ ህዝብ መንገድ ተዘግቶባቸዋል፣ ይህ አይሄድላቸውም፣ እርዳታ ተዘግቶባቸዋል፣ እርዳታም እንዳይሄድ እየተደረገ ነው እያሉ በዚህ ነው እኛ ድጋፍ ለነሱ ድጋፍ ያደርጋሉ የምንለው። በግልጽ በእኛ ላይ የሚደርሰው በደል አይነግሩም፣ ግን እነሱ መንገድ እየዘጉ ጦርነት የሚከፍቱ እነሱ ነውና አፋር ክልል እንደዘጋ አድርጎ ስለሚያወሩ ነው። ፌዴራል መንግስትም ቸልተኝነት አለ። በአፋር ህዝብ ላይ ወረራ እየተደረገ እስካሁን መውሰድ የነበረው አንዳንድ እርምጃዎቹ ባለመውሰዱ በጣም እያዘን ነው እኛ።
ኢትዮጵያ አፋር ክልል ውስጥ ያላችሁ ወቅታዊ መረጃ ምን ይመስላል? በአሁኑ ወቅት ምን መረጃ አላችሁ ስለ አፋር?
በአፋር ህዝብ አሁን ያለው መረጃ እኔ ወደ አፋር አካባቢ ሄጄ ነበረ። አሁን ጦርነቱ መንግስት አቁም ካለ በኋላ አብዓላ አካባቢ ወሮ ይዟል፣ መጋሌ ተይዟል፣ እረብቲ ተይዟል። በኮነባ አካባቢ ላይ በከባድ መሳሪያ በሚያደርጉት ተኩስ ሰዎቹን ከቤት ንቤት አባርሮ አዛውንቶቹ በመንገድ ላይ በውሃ ጥም የሞቱ አሉ። እርጉዝ ሴቶቹ በመንገድ ላይ ደግሞ ምጥ ይዘው የወለዱም አለ። ወደ 150 ኪሎ ሜትር 80 ኪሎ ሜትር ሰው በእግር አጉዞ እስካሁን ከተማ አስለቅቀዋል። ዛሬ እንኳን እረብቲ አስዳር የሚባል ቦታ ላይ ጦርነት ከፍቶ ጦርነት ይደረገ ነው በአሁኑ ሰዓት።
አቶ አጋር፣ ከሰልፉ ተሳታፊዎች መካከል አንድ ሁለት ሰዎች አጠገቦ ካሉ እስኪ ያገናኙኝ፣ ስማቸውና የመጡበት።
እሺ ላገናኛችሁ። እሺ።
እሺ።
እኔ እዚሁ በልጂክ ነው የምኖረው። ያው አፋር ነኝ፣ ኢትዮጵያዊ አፋር ነኝ። ዛሬው ሰላማዊ ሰልፍ የተደረገው ያው በአፋር ላይ የሚደረገው በጣም አስቀያሚ የሆነ ወረራና ግድያ ያው እንደሚታወቀው ሁላችሁም ታውቃላችሁ፣ እየሰማን ነው። አፋር ክልል አፋር አብያላ ስንት ወረዳዎች ላይ በጣም አስቀያሚ ድርጊት ነው የደረሰው። ያን ተቃውመን ነው እንግዲህ ዛሬ ሰልፍ የወጣ ነው።
እሺ፣ ሌላ ሰው እስኪ ደግሞ ካለ ይሰጡኛል።
ያው መሐመድ ሁሴን እባላለሁ። ከኢትዮጵያ ነው የመጣሁኝ፣ ከአፋር ክልል እዚህ ብራሰልስ ነው የምኖረው። የመጣንበት ጉዳይ ግልጽ እና የሚታወቅ ነው። የ TPLF አሸባሪ ቡድን በአፋርና በአማራ ላይ እያካሄደ ያለው የበደል ወረራ እና የሽብር ጥቃቱን ለማውገዝ ነው። በተለይ በራሱ ቤት የሚኖረውን የአፋር ህዝብ፣ ሴት፣ ህፃናት፣ ሽማግሌዎች፣ አቅመ ደካሞች፣ አካል ጉዳተኞቹን በከባድ መሳሪያ ከርቀት እያንዳንዱ መንደር ላይ ከባድ መሳሪያ እየጣለ ህዝቡን በጅምላ እየጨፈጨፈ ስለሆነ ይህንን ኢሰብአዊ ድርጊት ለመቃወም።